ነገር እኔ ገዝቼ አላውቅም። እሷ በራሷ ምርጫ ገዝታ ይዛልኝ ነው። አንድ ቀንም አጥላልቼውም አላውቅም። ምንም በቃ ማሻአላ። አሁን ከጓደኝ እንደዚህ አሁን አንዷ ጓደኛዋ ከእሷ ከእኔ ባለቤት ወስዳ አሁን ለባሏ እንደዛ ነው የምትንከባከበው። እሷ ፍቅር እስከሰጠችህ አንተም እንደዛው ፍቅር ሰጥተህ ማሳየት መቻል አለብህ። እኔም እንደዛው ያ ነው መሆን ያለበት። እኛ ግን ወንዶች እዚህ ጋር ሁለተኛ የአንደኛዋን ሀቅ ሳንወጣ ሁለተኛ ለማናደጃ አንድ ነገር ብትናገር ሁለተኛ አምጥቼ ደረብብሻለሁ አይባልም። ይሄ አይደለም እስልምና፣ ይሄን አይደለም የሚያስተማረን። ወላሂ መጀመሪያ የመጀመሪያዋን ሀቅ ተወጣ። ካልቻልክ ደግሞ የመጀመሪያዋን የማትችል ከሆነ አርፈህ ጹም። አንድ ወር ከቻል፣ ካልሆነ ደግሞ ሰኞና ሐሙስ እየጾምክ ዱዓ አድርግ፣ አላህ ሁሉን ነገር እንዲያመቻችልህ። ካልሆነ ግን ገና ለገና ሀብታም ፈልገህ ሀብታም ሴት አገባለሁ ብለህ የሚሆን ነገር አይደለም። ስለዚህ kitchen ገብተህ መስራት ካለብህ kitchen ገብተህ ማገዝ መስራት፣ half half ስራውን ተከፋፈሉት ስራውን። ወላሂ አሪፍ ነው። የእኛ ኢትዮጵያ ወንዶች እኮ ሞዴስ ዛሬ ውዝር ሆኛለሁ እና ሞዴስ ስትመጣ ይዘህልኝ ና ብትለው ደውላ፣ ኧረ እባክሽ እንኳን ለአንቺ አይደለም ለእህቶቼ ለእናቴም አልገዛውም ብሎ ነው መልስ የሚሰጣት። እንደዚህ አይነት ወንድ ነው ያለው እኛ ሀገር ወንዶች ወላሂ። ስለዚህ ከእንደዚህ አይነት ነገር ውጡና መጀመሪያ ወይም ቁርአኑንም ሀዲስ ውስጥም ብትገቡ በደንብ አድርጎ የሴት ልጅ ሀቅ፣ የወንድ ልጅ ሀቅ በደንብ አድርጎ ይተነትናል። እዛ ገብታችሁ በደንብ አድርጋችሁ ውሰዱ። የነቢዩን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ያለውን ታሪክ አንብቡ። መመክራችሁ ያንን። ከዛ በኋላ የሚስት የልጅ አያያዝን በደንብ አድርጋችሁ እንቁላል እንዳይሰበር እንዴት ነው የምትይዙ? ትጠነቀቁ የለ እንደዛ ትይዛላችሁ ሚስቶቻችሁን፣ ልጆቻችሁን። ካልሆነ ግን ዋጋ የለው። ስለዚህ አቡ ፈውዛን ማሻላ ሹክረን ጀዛከላ። በሰፊው አንድ ቀን እንገባለን። አሁን ባሳየ ስራ ቦታ ሆኜ ነው።
አብሽር አብሽር፣ አላህ ይጠብቅ። ጀዛከላህ ኸይር። እኔም ያው የኡሙ ፈውዛንን ሰዓት ነው እያልኩ ነው። ደስ የሚል ሰዓቷን ነው ይዤ ነው እና ደስ የሚለው አንዳንዴ መለማመድ ያለብን ነገር አለ። ልጆች ለእነሱ ብቻ የምንተወው ነገር አለ። ምሳሌ ህፃናቶች ሚስቶቻችን ላይ ሲያለቅሱ መስማት አንፈልግም ትተን ቤት ለቀን የሚወጡ ወንዶች አሉ። ጠጋ ብለህ ለምን አለቀሰ ከቻልክ ተቀብለህ ለማባበል መሞከር ምናምን እንደዚህ አይነት ነገሮች ወንዶች ጋር አይኖርም። ልጆች ማጠብ፣ ማልበስ፣ ሌሎችም ነገሮች ብዙዎቻችን ጋር እንደዚህ አይነት ነገር የለም። የሆነ ይሄ ሁሉ የሴት ስራ ይመስላል። የማድ ቤቱ የሴት ስራ ነው። ልጅ ማጠብ የሴት ስራ ነው። ሐፋዛ መቀየር የሴት ስራ ነው።
ፓምፐርስ መቀየር፣ ካካ ማጠብ ሁላ የሴት ስራ ነው የምናደርገው። ካካውን ማጠብ፣ ፓምፐርስ መቀየር፣
ሁሉም በቃ አንተ ውጪ ሰርተህ የምትመጣው ያ ተሰሩፋ የምታደርጋቸው ነገር ነው የሚመስለን። ላ አንተ የልጅህን ፓምፐርስ ብትቀይር ምንም በቃ ካልደከመ አቅምህ ከቻለ ፓምፐርሱን ብትቀይር ብታጥበው ምን ብትል እንደውም ማለት ነው እያፈሰሰችልህ እንድታጥብ የሆኑ ነገሮች በቃ እንደዚህ አይነት ነገሮች የግድ መልመድ አለብህ። ወላሂ መልመድ አለብህ። ከቻልክ ምግብ ማብሰል፣ ከቻልክ ቤት ማጽዳት፣ ሌሎችም ነገሮች ደስተኛ ነው የምትሆነው። በኑሯ ትደሰታለች። ምንም ቸግሯት የቸገራት አይመስላትም። ምክንያቱም ከባሏ ጋር ተዋህዳለች። ያቺ ሴት ችግር እኮ አለባት። ችግሯን ነቅሳ መናገር እንኳን አትደፍርም። ምክንያቱም ከባሏ ጋር ካላት አለቃ አንጻር ነው። እኛ ግን የሚል የህፃን ልጅ ድምፅ ከሰማ ቤት በቃ አስለቀሰችው።
የሌላ ሰው ልጅ እኮ ነው የሚመስለን። የሌላ ሰው ልጅ እኮ ነው የሚመስለን። የራሳችን ልጅ አይመስለን።
ወላሂ ለቆ ይሄዳል።
ከሚገርማችሁ ማለት ነው
የጮኸው እኮ የራሱ ልጅ ነው።
አዎ ስትወልድ እኔ ወላሂ ነው የምላችሁ 40 ቀን ማለት ነው አንድ ወር ከ10 ቀን ስራ ትቼ፣ እዚህ ሀገር ደግሞ ታውቀዋለህ ስራ ሳሰራ ብዙ ጫና አለውና 40 ቀን ስራ ፈትቼ ነው እሷን ሳርስ የነበረው ማለት ነው። ስለዚህ እንደዚህ ነው መበርታት ያለብን። ወላሂ ለምንድን ነው ያ 9 ወር ሙሉ አርግዛ አስቡት ምን ያህል ጭንቀት እንዳለ። ከዛ በኋላ ደግሞ እዚህ ሀገር ደግሞ ከሚገርማችሁ ማለት ነው ሚስት ልትወልድ ስትገባ ባል አብሮ ነው ገብቶ ቆሞ የሚያየው ያለውን ችግር እንዲያይ ማለት ነው። ያለውን ችግር እንዲያይ ማለት ነው። የምጥ ምጥ ምን ያህልን ከባድ እንደሆነ ማለት ነው እንዲያይ ገብቶ ቆሞ ነው የሚያየው ስትወልድ ማለት ነው።
አብሮ ያስምጡሃል፣ አስምጠውኛል ነው።
ስለዚህ የኢትዮጵያ ወንዶች ደግሞ ይህንን ስለማታዩት ስለማታውቁት የኛ የኢትዮጵያ ወንዶች ያው ሚስት እናመጣለን፣ ከዛ በኋላ ያው ታረግዛለች፣ ከዛ በኋላ 40 ቀን ወይ 3 ወር ሂጂ በቃ እናትሽ ጋዛ የሚያስፈልግሽን ነገር። ያ አይደለም። ወላሂ ነገ አላህ ዘንድ ትጠይቅበታለህ። ወላሂ አላህን እንፍራ። በደንብ አድርገህ ልታርሳትና ልትንከባከባት አንተ ነህ እንጂ ለእናታ እናትማ እኮ በቃ እኮ ድረው ለአንተው ሰጥተዋል። ከአላህ በታች አንተ ጠብቅልኝ ብለው ከአላህ በታች ለአንተ ሰጥተዋል። ስለዚህ አንተ ነህ። እሳቸው እኮ እናትማ እኮ 9 ወር ከዛ በኋላ ደግሞ 2 ወይ 3 አመት ወይ 4 አመት አጥብተው ከዛ ደግሞ አስተምረው ለዚህ ማዕረግ አብቅተዋል። ከዚህ በኋላ ደግሞ ያለውን መጠቀምና መንከባከብ የአንተ ፋንታ ነው። ድጋሚ ስትወልድ እናቷ ጋር እንደውም እናትየውንም አምጥተህ ይኸው እዚህ ጋር ራስህ ቤት አምጥተህ አብረህ እየተንከባከብክ ነው እንጂ አንተ ገና ሂጂ በቃ 2 ወር 3 ወር እናትሽ ቤት ሂጂ አያዋጣም፣ ጥሩ አይደለም።
187 ሰው በዚህ መሐመድን follow አድርጉት ሁላችሁ። ያው ማሜ የረጅም ጊዜ የትግልም የብዙ ነገር ጓደኛዬ ነው። ኢንሻአላህ follow አድርጉት።
እና በተቻላችሁ አቅም ወንድሞቼ ሁለተኛ ሚስት እያላችሁ አታስፈራሩ።
ኢንሻአላህ
ሶስተኛ ሚስት አመጣብሻለሁ አትበሉ። በተቻለ አቅም የመጀመሪያዋን በደንብ አድርጋችሁ ሀቋን በደንብ አድርጋችሁ ተወጡ። ከዛ በኋላ ዲኑ ፈቅዷል፣ ሸሪያው ፈቅዷል፣ እናውቃለን። ያንም ማድረግ ነው። ግን ለአንደኛዋም ሳንችል ገና አንደኛዋን ኤርፖርት አየር መንገድ ላይ ሸኝተን በቃ አሁን አንቺ ሄደሻል አይደል፣ ለዚህ ደግሞ ሁለተኛ ሚስት እዚህ ላገባ ነው ብለህ አትሸኝ። አላህን እንፍራ።
ያ ጀማ እሺ።
ታፈቅራለህ፣ ለአንዷ ሚስት ትታመናለህ። ግን
ምናምን የሚባል የለም። Follow ላላችሁ follow መልሻለሁ። መውጣት አለብኝ ምክንያቱም
በቃ ኸይር አቡ ፈውዛን ኢንሻአላህ በሌላ ጊዜ እናወራለን፣ እንገናኛለን።
ኢንሻአላህ follow አድርጉት፣ መሐመድን follow አድርጉት። ስለዚህ ሚስቶቻችን
ተንከባከቡ። ብዙ ነገር አለና ቤት ውስጥ ሀላል ሚስቶቻችሁ እስከሆኑ ድረስ ብዙ ነገር ቤት ላይ የፈለጋችሁት የፍቅር አይነት መጫወት ትችላላችሁ። አትተፋፈሩ፣ ተነጋገሩ። ወላሂ ግልጽ ሁኑ። ዋነኛነቱ ወላሂ ግልጽ ሁኑ። አንቺም አንተም ከእሷ ጋር ስትሆን ግልጽ ሁኑ። ሳሎን ቤት ብቻችሁን ናችሁ፣ መኝታ ቤት ብቻ ግልጽ ሆናችሁ ተነጋገሩ። አትደባበቁ፣ አትተፋፈሩ። የአንቺን ገበና ወይም ደግሞ የአንተን ገበና ሄደህ ለጓደኞችህ የኔ ሚስት እንዲህ ነች ብለህ አንቺም የኔ ባል እንደዚህ ነው ብለሽ ሄዳችሁ አታውሩ። ገበናችሁን አታውጡ። እናንተ ውስጥ ሆናችሁ ስለ ፍቅር አውሩ። ግልጽ ሁኑ። በቃ ያለ በቃ የምትወጂ ከሆነ እወድሃለሁ፣ አፈቅርሃለሁ በይ። አንተም እንደዛ እወድሻለሁ፣ አፈቅርሻለሁ በስልክ ላይ የምትላትን በአካል ፊት ለፊት በላት። ያንን ነው መክረው። ሹክረን ጀዛከላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድሜ አላህ ባለበት ይጠብቅ ከነ ቤተሰቦች። አቡ ፈውዛን ሁሉንም ዘይረልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር፣ ጀዛከላህ ኸይር። አላህ ይጠብቅህ። ለማንኛውም ያ ጀማ follow መልስልኝ ላላችሁ ሁሉ follow መልሻለሁ። ጥያቄያችሁን መውጣት ስላለብኝ መውጣት አለብኝ። በአጭሩ በመጨረሻ የማስተላልፈው ሚስትን መንከባከብ ኩራት እንጂ ሌላ ነገር አይደለም። ልጆችን መንከባከብም እንደዛው በሌላ መልኩ አትዩ። የሚጮኸው የሚያለቅሰው ልጅ ያንተ ነው። ጊዜ ሲኖርህ ወይ ቤቱ ስትሆን ልጅህን ይዘህ ለማጫወት ሞክር፣ ለማዝናናት ሞክር። ሌሎችም የሚያስፈልጉ ነገሮችን ከዛ ውጭ ሆነ ልክ የሆነ ጎረቤት የጮኸብህ ይመስል ጥለህ መውጣት ምናምን ብዙ እንትን አይደለም። እንደ ኢስላም ቤት ስር የሚኖርህ ከባለቤት ጋር የሚኖርህ አለቃ እጅግ በጣም ሰላም የሆነ እና ውድ የሆነ በጣም ሚስት የምትናፍቀው አይነት መሆን አለበት እና ይህንን ከማድረግ እንዳትረሱ። አንዳንዶች ፓምፐርስ እንዴ ፓምፐርስ ቀይር ትላለች፣ እንዴት ነው የእሱን ካካ እኔ የማጸዳው የሚል ወንድ አለ። እንዴ የልጅ ካካ እኮ ነው፣ የማን መሰለህ? የእሷንስ ብታጸዳ ምን ችግር አለው? ወላሂ ነው የምላቸው ሀቂቃ ምናምን የሚሉ ነገር አለ። ከዛ ውጭ ደግሞ ሌሎች ነገሮች የሆነ ነገር ወይ ልጅ ቢያቀረሽበት ወይም እጭ ምናምን ኪንኪንኪንኪ ያዡ ይባላል። ጠርገህ ልታጸዳ ምናምን ይገባል። ገብቷል። የእሷ ግዴታ ብቻ አይደለም፣ ያንተም ግዴታ ነው፣ የእኔም ግዴታ ነው፣ የሁላችንም ግዴታ ነው እና ይህንን ልንጠነቀቅ ይገባል። ሁላችንም ሁሉ ነገር የእሷ ብቻ ነው ብለን ልንል አይገባም።
ስለዚህ ወንዶች ባካችሁ ባካችሁ፣ ብዙ ሚስቶች እየከፋቸው ነው። ተንከባከቧቸው፣ አውሯቸው። ጊዜ ካላችሁና ፈታ ዘና የምታደርጉበትን ሰዓት ፈታ ዘና አድርጓቸው። ሌላ አይደለም። አላህ ይጠብቃችሁ። ሰላማችሁ ብዙ ይብዛ። ሴቶች ደግሞ ይኸውልህ ፈታ ዘና አድርግ፣ follow መልሻለሁ። ሀያት በውስጥ መምጣት ትችላለች። ፈታ ዘና አድርግ ተብላና እና ፈታ ዘና አድርገኝ ብለሽ አደባባይ አስፋልት ለአስፋልት እየጎተችው እንደ ዶንያ ሂጂ ደግሞ የተባልሽ እንዳይመስልሽ እና እንደዚህ አይነት ነገሮች እንዳታደርጊ። በምትችለው ነው እሷ የምትፈልገው፣ በምትችለው መልኩ በቃ አንተ በአቅምህ በምትችለው፣ የግድ ወርቅ፣ የግድ መኪና ወይ የግድ የሆነ ነገር ማድረግ አይደለም። በአንደበትህ ራሱ ሰደቃ ነው። ያንን ነገር መናገር አለብን እና ይህንን አድርጉ። አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ያው የኔ የሀውድ እናት የፈውዛን እናት እጅግ አድርጌ ነው በጣም የምወዳት፣ ምክንያቱም በብዙ ነገር የምትረዳኝ ስለሆነች ማለት ነው። ያላገባችሁ እንደሞ ፈውዛን አይነት የለም፣ እንደሱ አይነት የለም። ለማንኛውም ግን በቃ እሷን የሚመስል አላህ ይስጣችሁ፣ የሚመስል ቢያንስ የሚቀራረብ አላህ ይስጣችሁ ለሁላችሁ ላላገባችሁ። ወንዶችዬ ደግሞ ጥሩ የሆነ በጣም የሚንከባከብ፣ አላህ የሚፈራ፣ በጣም ለሚስቱ ክብር ያለው ወንድ አላህ ይስጣችሁ። ዱዓ አደርጋለሁ። እናንተም ዱዓ አድርጉ አላህ ይህንን እንዲሰጣችሁ። ከዛ ውጭ እንግዲህ ወንዶች እየጥንቃቄ አድርጉ ነው። ሉጣ በቃ የአላህ ሰላም ከእናንተ ጋር ይሁን። ሰላማችሁ ብዝት ይበል።